ደግሞ ሰዓታችን እንደ ስቱዲዮ ሰዓት አቆጣጠር 9 ሰዓት ከ46 ከ15 ሰከንድ ነው የሚለው። እንግዲህ አሁን ቀጥታ የእሁድ መዝናኛ ወሬዎቻችን በሳምንት ውስጥ ባልደረቦቻችን ወዴት ወዴት ሄደው ምን ይዘውልን መጡ ወደሚለው የእሁድ መዝናኛ ዜናዎቻችን እናልፋለን። ቅድሚያ የምናገኘው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረተ ድንጋይ የተጣለበትን ስድስተኛ ዓመት ክብረ በዓል አስመልክቶ የፎቶግራፍና የስዕል አውደ ርዕይ በብሔራዊ ሙዚየም ተካሄደ። በአውደ ርዕዩ የቀረቡት ፎቶግራፍና የስዕል ስራዎች የግድቡ የመሰረተ ድንጋይ ከተጣለበት ወቅት አንስቶ አሁን እስከደረሰበት የግንባታ ምዕራፍ ድረስ ያለውን ሂደት የሚተርኩ መሆናቸውን ሊነግረን ማህደር ታሪኩ በስፍራው ተገኝቷል። እስቲ ተመልክተን እንመለስ።
የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ፕሮጀክት መሰረት የተጣለበትን ስድስተኛ ዓመት ምክንያት በማድረግ በሀገሪቱ ልዩ ልዩ አካባቢዎች በደማቅ ስነ ስርዓትና ማስታወሻዎች እየታሰበ ይገኛል። በተለይ በመዲናችን አዲስ አበባ የህዳሴ ግድቡን የግንባታ ጉዞ ስድስተኛ ዓመትን መሰረት በማድረግ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ከአዲስ አበባ የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ጋር በጋራ በመሆን ለ3 ቀናት ለህዝብ ክፍት ሆኖ የቆየ የፎቶግራፍና የስዕል አውደ ርዕይ አዘጋጅተው ነበር። የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ መርሃ ግብሩን በከፈቱበት ወቅት ባሰሙት ንግግር በየዓመቱ የህዳሴ ግድባችንን የግንባታ ሂደትና መጻኢ ትሩፋቱንም በስልት እየነገሩ የቆዩትን የኪነ ጥበብ ባለሙያዎችን ሚና በማስታወስና በማመስገንም ጭምር ነበር።
ሀገራችን ኢትዮጵያም የህዳሴ ጉዞዋን በማብሰር የህዳሴው ፋና ወጊ የሆነውን ታላቁ ኢትዮጵያ ህዳሴ ግድብ በመላ ህዝቦቿ የጋራ ርብርብ ግንባታውን ወደ ወሳኝ ምዕራፍ ለማድረስ ችላለች። ይህ ታላቅ ህዝባዊ ትብብር በሀገራችን የኪነ ጥበብና የስዕል ታሪክ ትልቅ ምዕራፍ የሚይዝ ሲሆን፣ የሀገራችን ሰዓሊያን ባለፉት ተከታታይ ዓመታት በብሔራዊ ሙዚየም የስዕልና የፎቶግራፍ አውደ ርዕይ ለዚህ ፕሮጀክት ማዘጋጀታችሁ የሚያስመሰግናችሁ ተግባር ነው።
በአውደ ርዕዩ ላይ ለእይታ የቀረቡት የፎቶግራፍና የስዕል ስራዎች ከዛሬ 6 ዓመት በፊት የግድቡ መሰረት ድንጋይ ሲጣል ጀምሮ ከነበረው ታሪካዊ ዳራ ተነስተው አሁን እስከደረሰበትና ስለ ወደፊት የብርሃን ኃይሉም በቀለማት የጥበብ ወግ በምልአት የሚተርኩ ነበሩ።
የኢትዮጵያ ሳይንስ አካዳሚ የተመሰረተበትን ሰባተኛ ዓመት ክብረ በዓሉን በልዩ መርሃ ግብሮች አከበረ። በወቅቱ በብላቴን ጌታ ህሩይ ወልደስላሴ በ1903 ተጽፎ በፕሮፌሰር ባህሩ ዘውዴ የተሰናዳው የኢትዮጵያ ልዑካን ቡድን በአውሮፓና በመካከለኛው ምስራቅ የተሰኘው መጽሐፍም ለምረቃ በቅቷል። ዝርዝሩን እማዋይሽ ግርማ ታቀርበዋለች። እንከታተለው።
ሰባተኛ ዓመት ክብረ በዓል ባሳለፍነው ሳምንት አከበረ። አካዳሚው በጽህፈት ቤቱ ባከበረበት ወቅት በ20ኛው ክፍለ ዘመን መባቻ ስመጥር ጸሐፊና የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ህሩይ ወልደስላሴን አስቧል። በዕለቱ በእኚህ ታላቅ ሰው በ1903 ተጽፎ በፕሮፌሰር ባህሩ ዘውዴ የተሰናዳውን የኢትዮጵያ ልዑካን ቡድን በአውሮፓና መካከለኛው ምስራቅ የተሰኘ አዲስ መጽሐፍ በደማቅ ሁኔታ አስመርቋል። በኢትዮጵያ አካዳሚ ፕሬስ አማካኝነት ለንባብ የበቃው መጽሐፉ ቀድሞ ከነበረው አጻጻፍ ማሻሻያና አርትዖት ስራዎች ተሰርተውበታል።
የኢትዮጵያ አካዳሚ ፕሬስ በዛሬው ዕለት በሚመረቀው የኢትዮጵያ ልዑካን ቡድን በአውሮፓና መካከለኛው ምስራቅ በሚል ርዕስ የያኔው አቶ ህሩይ ወልደስላሴ በ1903 ዓ.ም. የጻፉትንና ፕሮፌሰር ባህሩ ዘውዴ ለዘመኑ አንባቢ ገላጭ ሆኖ እንዲስማማ ያሰናዱትን መጽሐፍ ይዞ ቀርቧል።
ከብላቴን ጌታ ህሩይ ስራዎች ጋር ከተዋወቅኩና በአድናቆትም መከታተል ከጀመርኩ አያሌ ዓመታትን አስቆጥሬያለሁ። ነገር ግን ዛሬ ለእይታ የበቃው መጽሐፍ የተለየ ስሜት ነው ያሳደረብኝ። 5 ወር ያህል የፈጀን ጉዞ በየዕለቱ በዝርዝርና በሚማርክ ቋንቋ እየዘገቡ ለትውልድ ማስተላለፍ መቻል የተለየ ትጋትን የሚጠይቅ ነው። ስንቶቻችን ነን እንዲህ የጎበኘናቸውን ሀገሮች ወግና ስርዓት በጽሁፍ ተንትነን ማሳተም ቀርቶ የምናስቀምጥ? በትምህርትም ሆነ በስራ አገራትን ለመጎብኘት የተሻለና የሰፋ እድል ያለን የዘመኑ ሰዎች ዜና መዋዕል መጽሐፍ ቀርቶ አንዳንድ አጠቃላይ ድምዳሜዎች እንኳ በወጉ ማስቀመጣችን ያጠራጥራል።
በርካታ እንግዶች በታደሙበት በዚህ ክብረ በዓል ላይ በብላቴን ጌታ ኅሩይ ወልደ ስላሴ ስም የተሰየመ ወመዘክር ለእንግዶች ክፍት ሆኗል።
አካዳሚው አገራችን ከስነ ጥበብ ትሩፋቶቿ ተጠቃሚ እንድትሆን በማሰብ በዚህ ታሪካዊ ቤት የስነ ጥበብ ዘርፉን ለማልማት አቅዶ ወደ ስራ ለመግባት መቻሉ እጅግ በጣም የሚያስመሰግነው ነው። ሚኒስቴር መስሪያ ቤታችንም ዘርፉን ለማጎልበት የስነ ጥበብ ምክር ቤት ለማደራጀት እንቅስቃሴ እያደረገ መሆኑን እገልጻለሁ።
የኢትዮጵያ ሳይንስ አካዳሚ የእኚህን ታላቅ ሰው መኖሪያ ቤት ከመንግስት ተረክቦ በጽህፈት ቤትነት እየሰራበት ይገኛል።
ወደ ተከታዩ የእሁድ መዝናኛ ወሬያችን እንለፍ። ሀገራችን ኢትዮጵያ በቱሪዝም ዘርፍ ከፍተኛ ገቢ ማግኘት እንደምትችል በዋሽንግተን በተካሄደ ጉባኤ ላይ ተገልጿል። ነጋት በቃና ከዋሽንግተን የላከችልንን ዘገባ ዳዊት ጣሰው ያቀርብልናል።
ከ9 ዓመታት በፊት ወደ ኢትዮጵያ ሄጄ ነበር። ያኔ ታዲያ በእነሱ አጠራር ፈረንጅ ነበር የሚሉኝ። የአገሪቱን ድንቅ የቱሪዝም መስህቦች ባየሁኝ ጊዜ ግን ሀበሻ ነኝ ብዬ አሰብኩ፣ ተመኘሁም። በዋሽንግተን የስካር ክለብ ኢንተርናሽናል ተወካይ ሚስተር ጂን ላይሰን የኢትዮጵያን የቱሪዝም እድገት ዓላማ ባደረገና በዋሽንግተን የኢትዮጵያ ኤምባሲ እንዲሁም በዓለም አቀፍ የጉዞ አገልግሎት ሰጪዎች ትብብር በተካሄደው መድረክ የተናገሩት ነው። ሚስተር ጂን ላይሰን ታዲያ ኢትዮጵያ ቱሪስቶች በአንድ ጉብኝታቸው ብዙ የሚያተርፉባት ሀገር ናት ይላሉ።
Since going 9 years ago, every visit, every program.
ከ9 ዓመታት በፊት ኢትዮጵያ ከመሄዴ አስቀድሞ በየጊዜው ስለ ኢትዮጵያ አዳዲስ ነገሮችን እሰማ ነበር። ታዲያ ሁሉም ጉብኝትና በነበረኝ ቆይታዬ ያየኋቸው መስህቦች ኢትዮጵያ ምርጥ የቱሪዝም ሀገር ስለመሆኗ ይናገራሉ።
በዋሽንግተን የኢትዮጵያ ኤምባሲ ሚኒስትር አማካሪ ወይዘሮ ደስ ያለባቸው ኢትዮጵያ ተመራጭ የሚያደርጋት የቱሪዝም መስህቦቿ ብቻ አይደሉም፣ ሰላም የሰፈነባት መሆኗም ጭምር ነው ብለዋል። በዓለም ላይ ቀዳሚ የቱሪስት መዳረሻ ተብለው የሚጠቀሱ ሀገራት ከገቢያቸው 10%ን ከቱሪዝም ዘርፉ ያገኛሉ። ያ ብቻ አይደለም። በቱሪዝም አማካኝነት በ11% ስራ አጥነትን ቀንሰዋል። በዕለቱ ስለ ኢትዮጵያ የቱሪዝም መስህቦች ገለጻ ያደረጉት አቶ ደሳል ምትኩ ታዲያ በኢትዮጵያም የቱሪዝም ዘርፉ ጠንክሮ ከተሰራበት በአገሪቱ ኢኮኖሚ ላይ አዎንታዊ ተጽዕኖ የማይፈጥርበት ምንም ምክንያት የለም ሲሉ ተናግረዋል።
የውጭ ምንዛሪ ልናገኝበት የምንችለው ዘርፍ ቱሪዝም ነው። ኢንዱስትሪ ሳንገነባ፣ ምንም ነገር ሳንል፣ ያለንን ባህል፣ ያለን የተፈጥሮ ሀብት፣ የዱር እንስሳቶችን ጠብቀን ለሚቀጥለው ትውልድ አስተላልፈን በተጨማሪ ገቢ ማግኘት እንችላለን።
የ Travel Professionals of Color ተወካይ ሚስ ቤቨርሌ ደግሞ በኢትዮጵያ ጉብኝት የሚያደርጉ የአፍሪካ ዲያስፖራ አባላት ቁጥር እያደገ ነው ይላሉ።
Increasing African American tourism to Ethiopia.
ወደ ኢትዮጵያ የሚመጡ የአፍሪካና አሜሪካ ጎብኚዎች ቁጥር እየጨመረ ነው። በምዕራብ አፍሪካ፣ በደቡብ አፍሪካና በሌሎችም ሀገራት ዲያስፖራዎች ኢትዮጵያ መጎብኘት ያለባት ሀገር ናት። የአሁኑ መድረክ ደግሞ ጥሩ አጋጣሚ ነው።
በዕለቱ የኢትዮጵያን ባህላዊ፣ ታሪካዊና አርኪኦሎጂያዊ መስህቦች የሚያሳዩ ፎቶግራፎችም በዝግጅቱ ላይ ቀርበው ተጎብኝተዋል።
የሀገራችንን የኪነ ጥበብ ባለሙያዎች ለሚያበረክቱት ውድ የጥበብ ሙያ የሚያስፈልገውን የሙያ ስነ ምግባር እንዲላበሱ የሚያግዝ ጉባኤ በብሔራዊ ቲያትር ተካሄደ። አይናለም ባልቻ ዝግጅቱን ታቀርብልናለች።
ኪነ ጥበብ የሀገርን ገጽታ ከመገንባት አንጻር ከፍተኛ ሚና ይጫወታል። በመሆኑም በየትኛውም የኪነ ጥበብ ዘርፍ የተሰማሩ ባለሙያዎች ሙያው የሚጠይቀውን ስነ ምግባር መላበስ እንደሚጠበቅባቸው ግንዛቤ የሚፈጥር ጉባኤ በብሔራዊ ቲያትር ተዘጋጅቶ ነበር።
ይህ የጥበብ ጉባኤ አንደኛ ራሳችንን በእውቀት በሙያችን ሙሉ ስብዕና እንድንይዝ፣ አንድ አይነት ቋንቋ እንድናወራ በማሰብ ነው ይህን የጥበብ ጉባኤ ለማዘጋጀት ያሰብነው።
በዕለቱም የሙዚቃ፣ የቲያትር፣ የስነ ጽሁፍ፣ የስዕል ጥበብ ባለሙያዎች ተካፍለውበታል።
በህዝቦች መሀል ያለውን ትስስር ከኪነ ጥበብ ውጭ ሊሰራ የሚችል የለም። በሀገሪቱ ውስጥ ያለውን የአስተሳሰብ paradigm shift፣ የታላቅነት paradigm shift፣ ያለንን resource፣ ህዝባዊ ሀብት፣ ታሪካዊ ሀብት፣ social capital እና ethno capital የምንላቸውን ጠቅላላ አጉልቶ ለማውጣት ከኪነ ጥበብ የተሻለ ወይም ደግሞ ኪነ ጥበብ ሊተካ የሚችል አንድም አቅም ያለው power የለም።
በጉባኤው ላይ የተለያዩ ይዘት ያላቸው ጥናታዊ ጽሑፎች የሚቀርቡ ሲሆን ወደ ኪነ ጥበብ በመቀየር ለሕብረተሰቡ የሚደርሱበት መንገድም እንደሚፈጠር አዘጋጆቹ ገልጸዋል።
በአዲስ አበባ ዩኒቨርሲቲ የማታ የዲግሪ መርሃ ግብር የቲያትር ተማሪዎች በመርሃ ቤቴ ማህበረሰብ ላይ የሚያተኩር ቲያትር አዘጋጁ። የቲያትር ጥበብ የማህበረሰብን አኗኗር፣ ወገን፣ ባህልን እንዲሁም ኢኮኖሚያዊና ማህበራዊ ሁነቶችን ፍንትው አድርጎ የሚያሳይ ጥበብ በመሆኑ እነዚህ ተማሪዎች በንድፈ ሀሳብ የተማሩትን የቲያትር ጥበብ በመጠቀም ነው የዚህን ብሔረሰብ አኗኗር አዝናኝ በሆነ መልኩ ለታዳሚው ማቅረባቸውን በስፍራው የተገኘው ባልደረባችን ናሆም ታደሰ ዝርዝሩን ሊያሳየን የወደደው። እስቲ እንከታተልና እንመለስ።
ሰኞ ዕለት በአዲስ አበባ ዩኒቨርሲቲ ተገኘን። በኤክስቴንሽን የዲግሪ መርሃ ግብር የቲያትር ጥበባት ሶስተኛ ዓመት ተማሪዎች traditional theatre ለተሰኘ ኮርስ ማሟያ አንድ ቲያትር አዘጋጅተው ለእይታ አቅርበዋል። ቆጥ 10 የሚል ርዕስ የተሰጠው ይህ ቲያትር በመርሃ ቤቴ ማህበረሰብ ላይ የአካባቢውን ባህልና አኗኗር በተለይም የመርሃ ቤቴን የሰርግ ስነ ስርዓት ያስቃኘ ትውፊታዊ ቲያትር።
ብዙ ጊዜ በአስተማሪዎቻችንም የሚነገረን ከዚህ further ወጥተን ያለውን አገሪቷ ውስጥ ያለውን በብሔር ብሔረሰቦች ውስጥ ያለውን የባህል እና value አውጥቶ ለማህበረሰቡ በድራማ መልክ አስቀምጦ ማህበረሰቡን በዛ ውስጥ ማስተማር፣ then በዛ ውስጥም ማህበረሰብ ከማህበረሰብ ማስተዋወቅ ነበረ ዋናው ዓላማ።
የ1 ሰዓት ከ45 ደቂቃ ርዝማኔ በነበረው በዚህ ቲያትር ላይ ከ50 በላይ ተዋናዮች ተሳትፈውበት በ5 ኪሎ የድህረ ምረቃ አዳራሽ ውስጥ የነበረውን ታዳሚ ሲያዝናኑ አምሽተዋል። ከኮርስ ማሟያነቱ ባሻገር የአካባቢውን ባህል የማንጸባረቅ ዓላማ ያለው ይህ ቲያትር በማራኪ አተዋወን በተካኑ ተዋናዮችና ባለሙያዎች የተዋጣ መሆን ችሏል።
ብዙ audience ብትጠይቀው ስለ ቆጥ 10 አያውቅም። ቆጥ 10 ምን እንደሆነ ሁላ ብዙ audience አያውቅም ነበር፣ አልገባውም። ወረቀቶቹም ሲበተኑ ምንድን ነው ብሎ ነው ጥያቄ አስነስቶበት የመጣው። እና ባህላችንን ከማስተዋወቅ አንጻር በጣም ትልቅ ሚና አለው። በጣም ትልቅ ሚና አለው።
ቦታው ድረስ በመሄድ ጥናት ካደረጉበት ጊዜ አንስቶ ከ3 ወር በላይ የልምምድ ጊዜንም ወስዷል።
ወደ መጨረሻው የእሁድ መዝናኛ ወሬያችን ነው የምናልፈው። አፍሪካን ድሪም ሰርከስና አዲስ አፍሪካ ሰርከስ በያዝነው ሳምንት በብሔራዊ ቲያትር የሰርከስ ትርኢት አቅርበዋል። በሰርከስ ትርኢቱ ላይ ከ11 የተለያዩ የሰርከስ ቡድኖች የተውጣጡ ዓለም አቀፍ እውቅና ያላቸው የሰርከስ ባለሙያዎች ተሳትፈዋል። የትርኢቱ ዓላማ የሰርከስ አፍቃሪያንን ማዝናናትና ከሚገኘው ገቢ በልምምድ ወቅት ጉዳት ለደረሰበት የሰርከስ ባለሙያ አንዋር ኑረዲን የሕክምና ወጪ እገዛ ለማድረግ ታስቦ ነው። የተለያዩ የሰርከስ ቡድኖች በጋራ በመሆን እንደዚህ አይነት መድረኮችን ማመቻቸታቸው ለሀገራችን የሰርከስ እድገት እንዲሁም ለእርስ በርስ ግንኙነት ትልቅ አስተዋጽኦ እንዳለው የአፍሪካን ፎረም ሰርከስና አዲስ አፍሪካ ሰርከስ ዋና ስራ አስኪያጅ የኔነህ ተስፋዬ መናገሩን ባልደረባችን ናፍቆት ትዕግስቱ ነግራናለች። እንግዲህ የእሁድ መዝናኛ ወሬዎቻችን እነዚህ ነበሩ።